አለም ማለት አንቺ ነሽ?
አዎ እኔ ነኝ፣ ግን አንተን አላወቅኩም። ማነህ?
እንዴ ነፍሰ ጡር ነሽ እንዴ? እንዴ እንዴ! አንሱ።
ሱዳን ያው ለ3 ዓመታት ያክል ነው ቆይቼ የመጣሁትና በጣም የምወዳትና የማፈቅራት የት ነህ እንዴት ነህ በሰላም ደረስክ ወይ ብላ ሳትጠይቅ ስትቀር በጣም በጣም ተሰመኝና።
አለም ማለት አንቺ ነሽ?
አዎ እኔ ነኝ፣ ግን አንተን አላወቅኩም። ማነህ?
እንዴ ነፍሰ ጡር ነሽ እንዴ?
እንዴ ሰውዬ ግራ እያጋባኝ ነው። ማነህ አንተ?
ማለቴ ከመቼው አግብተሽ ነው? ባለትዳር ነሽ?
እንዴ ምን አገባህ ሰውዬ? ምንድን ነው እያልክ ያለኸው? ማነህ አንተ?
በምን ፍጥነት?
ያው ግን ደስተኛ ነኝ እሱ ስላገባሁት ምናምን።
እስቲ አንቺስ ማለቴ ከሱ በፊት ሌላ ወንድ ህይወትሽ ላይ ነበረ?
ይቅርታ ጥያቄ ቢያልፈኝስ?
ለምን?
አይ ብዙም አስፈላጊ ነው ብዬ ስላላሰብኩኝ። ባህር ላይ ሰምጦ ወደ ሊቢያ ሲሄድ መሞቱን ሰማሁኝ።
እና ምናልባት ይሄ ባለቤትሽ ባይሞት አሁን ላይ ቢመጣ ምን አይነት ነገር የሚፈጠር ይመስልሻል? አድራሻሽን፣ ስልክሽን፣ እያንዳንዱን ነገር ያለሽበትን ቦታ ያጠፋሽው ከዚህ ከባለቤትሽ ከአዲሱ የደበቅሽው ነገር አለ? ስለዛኛው ባለቤትሽ።
አንተ ምን ታውቃለህ? አንተ ሲጀመር ምን አውቀህ ነው አንተ እንደዚህ ስለሷ የምታወራው?
ይኸውልህ ተረጋጋሽ።
እኮ ምንድን ነው አንተ?
አለም አንቺ ነሽ? አለም እንዴት ነሽ? አላመንኩም። እግዚአብሔር ይስጥ። አንቺ ነሽ? እንዴት ነሽ? አፈላልጌሽ እኮ ምንድን ነው እያየሁት ያለሁት ነገር? ቦርጭ ነው? ማመን አልችልም ይሄንን ነገር። ወፍረሽ ነው እንዴ? አለም እየወፍረሽ ነው? ምንድን ነው ወፍረሽ ነው?
ምንድን ነው የማየው?
ወፍረሽ ነው?
ከየት ነው ያመጣው?
እንዴ እንዴ! አንሱት እንጂ ካሜራማን። ሰላም ሰላም፣ ውድ የገመና ሾው ተመልካቾቻችን፣ እናንተ የምትወዱን እኛ የምንወዳችሁ፣ የምትናፍቁን የምንናፍቃችሁ፣ ዛሬም በአዲስ ታሪክ ይኸው መጣንላችሁ። ዛሬ እንግዲህ እንደምታዩት አንድ ወንድማችን ከጎኔ ይገኛል። ያው እኔ በሱ ፍቃድ እባላለሁ። የዛሬው ባለ ታሪካችን እንግዲህ በሱዳን ሀገር ብዙ እንደቆየና እና እዚህ ሱዳን ሀገር ከመሄዱ በፊት ፍቅረኛ እንደነበረችው እና እሷን የመፈለግ ስራውን እየሰራ ነው እና ያለው አሁን ላይ ደግሞ ያለችበት ቦታ ጠፍቶት ሁሉም ነገር ግራ ገብቶት ወደኛ ሚዲያ መጥቶ ያው እንድናፈላልግለትና እርዳታ እንድንሰጠው ጠይቆናል። እስቲ ወደ እሱ አልፋለሁ። በቅድሚያ ስምህን ማን ልበል?
ስሜ አንተነህ እባላለሁ እና አንተ መግቢያው ላይ እንዳልከውም ያው እኔ ሱዳን ለ3 ዓመታት ያክል ቆይቼ ነው የመጣሁት።
በእጅ ያዛት ነው።
ሱዳን ያው ለ3 ዓመታት ያክል ነው ቆይቼ የመጣሁትና በጣም የምወዳትና የማፈቅራት አለም የምትባል ፍቅረኛ ነበረችኝና ከዛ በፊት በጣም በጣም ትልቅ የሆነ ፍቅር ነበር ያለንና እሷም ያለ እኔ እኔም ያለ እሷ መኖር እንደማንችል ነበር ሀሳባችን። እና ይህንን 3 ዓመታቶችን እኔ በቃ ቢያንስ እዚህም ሆነን እዚህ ያለንበት ቦታ ኢትዮጵያ ላይ ብዙም መለወጥ ስለሌለ እስኪ ትንሽ ወጣ ብዬ ሰርቼ ልመለስና ህይወታችንን እናስተካክል ብዬ ከእሷ ጋር ተመካክረን ወደ ስደት ዓለም ሄድኩኝ። ነገር ግን እዛም እያለሁ ስልኳን ደርሻለሁ ብዬ ለእሷ ለመንገር አስቤ ስልኳን ስሞክር ስልኳ አይሰራም፣ አጠፋችብኝ። እና ከዛ በኋላ በቃ ነገሮቹ ተምታቱብኝ በጣም። ማለት እንዴት ተመካክረን ነው የሄድኩት፣ ኑሮውን ለማሻሻል ነው ጥሩ ደረጃ ለመድረስ ነው እና ለምንድን ነው ስልኳን የዘጋችብኝ ብዬ በጣም ትልቅ ትልቅ የቤት ስራ ሆነብኝና በቃ ነገሮቹ ትንሽ ከበድ አሉብኝ። ማለት ያው ለአንተ አልነግርህም፣ ፍቅር ማለት እንዲህ ዝም ብሎ ቀላል ነገር ሳይሆን የሚሆን ነገር ነው እና እንደዛ ሲሆን በጣም የማደርገው ግራ ገባኝ። እነዛን 3 ዓመታቶች እየጨነቀኝም ቢሆን በቃ እየከፋኝም ቢሆን እንደምንም ብዬ ቆይቼ መጣሁ። ነገር ግን እዚህ ራሱ ተመልሼ አፈላለኩኝ፣ ፈለግኳት፣ ያለችበት አድራሻ የት እንደሆነ በቃ እያንዳንዱን ነገር በቃ ፈለግኩኝ የት እንደሆነች። ነገር ግን ምንም ያለችበትን ቦታ አንድ ሰው ይሄ ነው እንኳን ብሎ የጠቆመኝ የለም። እና አጋጣሚ ሆኖ ሰው በሰው እናንተ እንደዚህ እንደምታፋልጉና በሚዲያም እስኪ ምናልባት እነሱ የሚረዱህ ነገር ካለ እነሱ ጋር ሂደህ እስኪ አንዳንድ ነገሮችን ጠይቅ ሲሉኝ በሰው አማካኝነት ወደ እናንተ መጣሁና እንደው ምናልባት እሷም ይህንን አይታ እኔም የፈለገች ከሆነ በዚሁ አጋጣሚ እኔን የማግኘት እድል ሊኖራት ይችላል ብዬ ወደ እናንተ መጣሁ እና እንደው ምናልባት እናንተም ያቅማችሁን ብትረዱኝ ብዬ፣ ያው ትልቅ ማስቸገር እንደሆነ ይገባኛል፣ እያስቸገርኳችሁ እንደሆነ፣ ነገር ግን እንደው ብትረዱኝ ብዬ በትህትና ጠይቃችኋለሁ።
ያው አይዞን እንግዲህ እኛም ከጎንህ ነን። ያው ወደ ትክክለኛው ቦታ ነው የመጣኸው። ያው የእኛ ሚዲያ ግማሽ የኢትዮጵያ ሚሊዮን ሕዝብ ማለት ትችላለህ ያው የሚከታተለው ሚዲያ ነው እና ምናልባት ፎቶዋ ካለ ለእኛ ታሳየናለህ፣ ስልክ ቁጥሯን፣ በፊት ላይ ትኖርበት የነበረው አድራሻ ይኖራል አይደለ?
አዎ፣ በፊት ላይ ትኖርበት የነበረው አድራሻ ነበረ። ነገር ግን ሳፈላልግ መጀመሪያ የሄድኩት በፊት የምትኖርበት አድራሻ ነበረ። እዛ አካባቢ ወዲያው አንተ ከሄድክ በኋላ ከ6 ወር ከ5 ወር በኋላ ነው ከዚህ የወጣችሁና የት እንደሄደች ራሱ አናውቅም ምናምን አሉኝ። በቃ ከዛ እንደዛ ሲሉኝ ነው በቃ ነገሮቹ እኔ ላይ በቃ እንትን ያሉኝ። ጭንቀትም የሆነኝ አንድ እሱ ነው። ማለት የወጣችበትን እንኳን የነበርንበት ቦታ እዛ ሰፈር እንዴት የወጣችበትን አያውቁም። ምናልባት ይቺ ልጅ እኮ እኔን ጠልታይ ሳይሆን የሆነ አደጋም እኮ ገጥሟት ሊሆን ይችላል ብዬ ነው ያሰብኩት። ለምን እንደማጠለኝ እርግጠኛ ነኝ። ተመካክረን ጥሩ ደረጃ ለመድረስና እኔም እዛ ሰርቼ ተመልሼ እዚህ ጥሩ የሆነ ኑሮ ለመኖር ነው አስበን የወጣን አይደለ? ስለዚህ አንድ ሴት መቼም የምትወዳት ፍቅረኛህን ተመካክረህ ወጥተህ እኔን ለመሸሽ ብላ መቼም ቤቱ እንደማትለቅ እርግጠኛ ነኝ። ነገር ግን እኔ አሁን ሀሳብ የሆነኝና ትልቅ ሀሳብ የሆነብኝ ነገር ምናልባት አደጋ ገጥሟት ይሆን ብዬ ነው። እሱ ነው በቃ ሀሳብ የሆነኝና እኔ እንጃ ብቻ ትንሽ ነገሮቹ ከበድ አሉብኝ። በጣም ብዙ ፈለግኩኝ ፈለግኩኝ፣ ግን እስካሁን ያው ላገኛት አልቻልኩም። የመጨረሻ አማራጭ ያው ይሄ ሊሆን ይችላል ብዬ ወደ እናንተ መጣሁ እና እስኪ የምትረዱኝ ነገር ካለ እናንተም ብትረዱኝ እንደው ከትልቅ ይቅርታ ጋር ጠይቃችኋለሁ።
ያው ሱዳን ሀገር ስትሄድ ያው ተነጋግራችሁ እንደሆነ እናውቃለን። ትዳር ውስጥ ምንድነው ከባድ የሚሆነው ነገር ኑሮ ነው አይደለ? ስለዚህ በምትኖሩበት ሰዓት ምናልባት ለውጥ ከሌለ ቢያንስ አንደኛችን ኑሮን ለማሸነፍ የሆነ ቦታ እንሂድ የሚባል ነገር አለ አይደለ? ከሀገርም የመውጣት ሊሆን ይችላል። ስለዚህ ያን መስዋዕትነት ከፍለህ ከሀገር ወጥተሃል እና ሱዳን በነበርክበት ጊዜ ምናልባት እንደ challenge የምታየው ወይም ደግሞ ኑሮ እንዴት ነበረ? ማለት መቼስ እዛ ከባድ ነው። ከዚህ ቀጥታ እንደሄድክ እንዴት ነው? እስቲ ያለውን challenge ንገረኝ እስቲ። ሱዳን ላይ ምን ያህል ጊዜ ቆየ? እስቲ ያለውን ነገር እስቲ አስረዳኝ።
እሺ፣ ያው ሱዳን ላይ ሲሄድ በጣም ትልቅ challenge ነበረ። ማለት እንደዚህ እንደምታስበው እንደ ሀገርህ አይደለም። ወጥተህ ስትሄድ፣ ከሀገር ወጥተህ ስትሄድ ብዙ ፈተናዎች ይገጥሙሃል እና ከዚህ ሲሄድ እኔ ያንን ነገር አልጠበቅኩትም። ስላልጠበቅኩትም በጣም ብዙ መንገላታቶች ደርሰውብኛል። የሄድኩትም ያው በስደት ነው። Normal ፓስፖርት ምናምን ምናምን አውጥቼ አይደለም። እና አጋጣሚ ሆኖ ወደ እስከ መተማ ድረስ በ normal ምንም ነገር ሳይገጥመኝ ሄድኩኝ። ከዛ በኋላ ግን ልክ ከመተማ ወደ ገላባት ሲሻገር ልብሱ ይዞ መሻገር አይቻልም። እኔ እሱን አላውቅም እና ያለኝን ልብሶችን በሙሉ ምናምን ይዤ ልሻገር ስል አይቻልም ብለው በጣም አሰቃዩን። የተወሰነ አንገላቱን። ከዛ ተመልሼ መጥቼ እንደገና ሱዳን መተማ ላይ የተወሰነ አርፌ ያው ስላላወቅኩኝ እኔም normal ያለኝን ነገር ይዤ ተሻግሬ እንደዚህ እንደ ሀገር ይመስሉኝ እዛ በደንብ ሰርቼ ልለወጥ ነበር የሄድኩት። ግን በጣም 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 ብዙ challenge ኦች ገጠሙኝ። ማለት እንዲህ ነው ብለህ የማትገልጠው ማለት እኔ እንጃ ብቻ ትንሽ በጣም ከባድ ነበሩ። ሄድኩኝ፣ ልክ ልሻገር ስል አይቻልም፣ ከየት ነው የመጣኸው? ምንድን ነህ አንተ? ምን ልትሰራ ነው የመጣኸው? ምን ልታደርግ ነው የመጣኸው? ምናምን ነገር ብሎ በቃ በጣም አስጨነቁኝ። ያው ዱላም ነበረ። ከሀገር ስትወጣ በየትኛው ቦታ ስትሄድ የመጀመሪያው ትልቁ ነገር ስቅይት ነው። እንዲሁም በዚህ አጋጣሚ ሁሉም ሰው ማለት ከዚህ ከሀገራችን ወጥተን ሌላ ቦታ ስንሰራ የሆነ በቃ ቶሎ የምንለወጥ ይመስላል። ግን ከመለወጥህ በፊት በጣም በጣም ብዙ challenge ኦች አሉት እና ይህንን እያሰበበት ሰው ቢሄድ ጥሩ ነው ብዬ አስባለሁ። ከዛ በኋላ አናሻግርህም ሲሉ ተመልሼ ወደ መተማ የተወሰነ ቀን ቆየሁ። እዛ ከቆየሁ በኋላ እንዴት እንደሚታለፍና እዛ እንዴት ተሄዶ እንደሚሰራ የስራው አይነቶችስ ምን ምን ናቸው ብዬ ለማጣራት ሞከርኩኝ። እዛ የተወሰነ ከቆየሁ በኋላ ከዛ በኋላ አይ እንደዚህ ሆነ መሻገር አትችልም። መሻገር የምትችለው ምናልባት ወይ አንድ ልብስ ወይ ሁለት ልብስ ይዘህ ነው። እሱንም ቢሆን በ normal በጉሩሙ በካምፑ ሳይሆን የምታልፈው በጫካ በኩል ማለፍ ያለ ከፍለህ ሰው ያሻግርሃል፣ እየተከፈሉ የሚያሻግሩ አሉ አሉኝ። ከዛ እንደምንም ብዬ በዛ በኩል ተሻገርኩኝ። ሁለት ልብስ ብቻ ነው ይዤ ሄድኩኝ። አንድ ሱሪ፣ አንድ ቲሸርት። ያው ሙቀቱን በዛው ላይ በጣም ከባድ ነው። እኔ እሱ ደግሞ አላወቅኩም።
ለካ ነጭ ቲሸርት ነበር ተይዞ የሚሻገረው። እና በቃ ከተሻገርኩ በኋላ እንደገና የባሰ challenge፣ እዛ ሲሄድ ስራው በቃ እንደዚህ እንደ ኢትዮጵያ ምድር ስራ አይደለም። በቆሎ ቆረጣና ጥጥ ለቀማ ብቻ ነው ያለው። በቃ እዛ ከበደኝ። እንጀራ አታገኝም። የበቆሎ ገንፎ ነው ምናምን እያሉ ያዘጋጁታል። ግን ሲያዘጋጁት ምንም አይበላህም። በቃ በራብ በጣም ተሰቃየሁ። ምግቡን እስከምለምደው ድረስ በጣም በጣም ተሰቃየሁ። በቃ ምንም ልለምደው አልቻልኩም። ያው ግዴታ ሲሆን ግዴታ ደግሞ ሰርቼ ወደዚህ መለወጥ ስላለብኝ ብዬ እንደምንም ብዬ ምግቡን ለመድኩት። ሀገሩን እየለመድኩት ስመጣ የተወሰነ ሰራው። በመሀል ላይ ደግሞ በዛ ስቅይት ላይ የእሷ ድምፅ መጥፋት በጣም በጣም አሰቃየኝ። ማለት እኔ እንዴት ተስማምተን ተነጋግረን እንዴት እንደዚህ ልታደርግ ትችላለች? ቢያንስ እንኳን እናቴ ቤት እኮ አይደለም ምገባ፣ ለምንድን ነው አፈላልጋ እንኳን ደውላ የት ነህ እንዴት ነህ በሰላም ደረስክ ወይ ብላ ሳትጠይቅ ስትቀር በጣም በጣም ተሰማኝና እኔም ደግሞ ቢያንስ እሷ እንኳን እሺ የኢትዮጵያ መስመር እዛ ላይሰራላት ይችላል። እኔ ስሞክር እንኳን ቢያንስ ምን አለ ስልኳ ቢሰራ። በቃ ነገሮቹ በጣም እኔ እንጃ ብቻ ከባድ ሆኑብኝ በጣም።
አይዞህ። እና ሱዳን በነበርክበት ሰዓት ወይም እንደምንም ብለህ እግርህን አስገብተሃል አይደለ? በስደትም ቢሆን። ስለዚህ ሱዳን ልክ ከገባ በኋላ ማለቴ በምን አይነት ስራ እየተዳደርክ ነበር? ምን እየሰራ ነው ስትኖር የነበረው?
ያው እንደነገርኩ በቃ ስራዎቹ ሁለት ብቻ ናቸው። በረሃ ውስጥ ነበር የነበርኩት። በቆሎ ቆረጣና ያው ጥጥ ለቀማ ነው። ከዛ ውጭ ምንም የለም። ከዚህ የተሻለ ስራ የለም። በቃ ሌላ ልስራ ብለህ ብታስብ እንኳን ምንም ከዚህ የተለየ ስራ ስለማታገኝ አማራጭ እሱ ነው። እዛ ደርሼ ለመመለስ እንኳን ብር ትራንስፖርት ያስፈልግሃል። ምን ያክል ስቃይ እንዳለው በቃ እንደዚህ እኔ እንጃ ብቻ ይከብዳል በጣም። ከዛ በኋላ በቃ ቻልኩት እንደምን ብዬ አንድ አመታቱን በቃ ተሰቃየሁ። በጣም በጣም ከሚባለው በላይ ተሰቃየሁ። በዛው ላይ በሁለት ነገር ብቻ ይከብዳል። አንድ አመታቱን ካለፍኩ በኋላ ያው ምግቡንም ለመድኩት፣ ስራውንም ለመድኩት። ያው ሙቀቱን በዛው ላይ በጣም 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 ከባድ ነበረ። ሁለተኛ አመቴ ላይ ያው ስራውንም ምግቡንም ሁሉንም ነገር እየለመድኩት ስመጣ ሀሳቤ ምን ላይ ሆነ? እሷ ላይ ብቻ። ከዛ ነገሮቹ ትንሽ ቀለል እያሉልኝ መጡ። በመሀል ደግሞ በቃ ትዝ ስትለኝ እንዴት ተመካክረን እንዴት እንደዚህ ልታደርግ ትችላለች እያልኩ በቃ አሁንም ብቻ በቃ ማለት ስራው ራሱ አይሰራኝም። እንደዚህ ልሰራ አሰለፍና በቃ ተውና ተው ሂድ ይለኛል። ከዛ በቃ ምንም አማራጭ የለኝም። ቢያንስ እንኳን ከመጣሁ ላይ ቀር አንድ አመት አልፎኛል። ቢያንስ 2 አመት ልቆይና የተወሰነ ገንዘብ ይዤ ልሂድ ብዬ ቆየሁ። ግን በቃ ምንም እኔም በቃ ምንም እንጃ ብቻ ምንም ገንዘብ አልያዝኩም በቃ ማለት ይቻላል። ምንም እንዲሁ ነው የመጣሁት ዝም ብዬ እዛ ዝም ብዬ እሰራለሁ፣ እዛው አጠፋለሁ። እንደዛ ሆነ። ያው ነገር አለፈ። ከዛ በኋላ ወደዚህ ተመልሼ መጣሁ። እኔ ወደዚህ ተመልሼ ስመጣ ጭራሽ እኔ ከነበረችበት ቦታ ትጠፋለች አጣታለሁ ብዬም በፍጹም እቅድ የለኝም ነበረ። እንደውም በቃ ከዛ የባሰ በቃ እዚህ በጣም ተከፋው። ብቻ እንጃ እና በቃ እባካችሁን የምታገኟት ከሆነ እንደው በዛም በዚህም ብለህ ብትረዳኝ እኔ ብዬ።
አይዞን፣ ይገባናል ስሜት። ያው እኛም ቢሆን የማፈላለጉን ስራ እንሰራለን። ያው ቅድሚያ በስልክም ደውለህ ነግረኸኛል አይደለ? ከዛ በፊት ነው ያው እዚህ ከመምጣት በፊት ያው የስራ ባልደረቦቼ አንድ ላይ በመሆን ያው እሷን የማፈላለጉን ስራ እየሰሩ ነው። እርግጠኛ ነኝ ያው በዛ ባይባል በ3 ቀን ውስጥ እንግዲህ ስለ እሷ አዲስ መረጃ እናሳውቅሃለን ብለን ቃል እገባልሃለሁ። ስለዚህ ምንም ጥርጥር አይግባ። እኔ ብቻ አይደለሁም፣ ሙሉ የኢትዮጵያ ሕዝብ ከጎን ነው ያለው። እነሱም የማፈላለጉን ስራ ይሰሩልሃል፣ እኛም ከጎንህ አለን። ስለዚህ በዚህ በ3 ቀን ውስጥ እንግዲህ ስለ ባለቤት ወይም ፍቅረኛ ስለተባለችው ስለ እሷ አዲስ ነገር እንግዲህ እናሰማለን ብለን እናስባለን። ስለመጣ እናመሰግናለን።
እሺ እኔም አመሰግናለሁ። ያው እኔም ትልቅ ተስፋ ስላለኝ ነው ወደ እናንተ የመጣሁና በእርግጠኝነት ያው እናንተም እንደምታገኙልኝ እኔ እርግጠኛ ሆኜ ነው የመጣሁት። ያው እንዳልከው ያርግልንና እንደው በዚህ 3 ቀን ያለችበትን ሁኔታ እንኳን እንደው በህይወት እንዳለች እንኳን ራሱ ባውቅ ለእኔ ትልቅ ተስፋ ነው። ሀሳብ የሆነኝ እኔ በህይወት ባትኖርስ አደጋ ገጥሟትስ ቢሆን ብዬ እየተጨነኩ ስለሆነ እንደው ድምጿን ራሱ ብሰማ ለእኔ በቃ ትልቅ ደስታ ነው።
ማን ነው?
እኔ ነኝ። ሰላም ነኝ እናት።
እግዚአብሔር ይመስገን።
አለም ማለት አንቺ ነሽ?
አዎ እኔ ነኝ፣ ግን አንተን አላወቅኩም። ማን ነህ?
እንዴ ነፍሰ ጡር ነሽ እንዴ?
እንዴ ሰውዬ ግራ እያጋባኝ ነው። ማን ነህ አንተ?
ማለቴ ከመቼው አግብተሽ ነው? ባለትዳር ነሽ?
እንዴ ምን አገባህ ሰውዬ? ምንድን ነው እያልክ ያለኸው? ማን ነህ አንተ?
በምን ፍጥነት አግብተሽ ነው እንደዚህ ሆንሽ?
ኧረ ሰውዬው ጤና የለህም እንዴ? ማን እንደሆንኩኝ ንገረኝ። እንዴ ምንድን ነው በሬ ድረስ መጠህ እንደዚህ እንትን ማለት?
ይኸውልሽ እኔ አንቺን ለማፈላለግ ከብዙ ቦታ ነው የመጣሁት
እኮ። አንተ ማን ስለሆንክ ነው እኔ የምታፈላልገው?
ይኸውልሽ የኔ እናት፣ ይኸውልሽ እኔ ከትልቅ ሚዲያ ነው የመጣሁት፣ ከገመና ሾው ይባላል። ስለዚህ አዲስ የተጋቡ ባለትዳሮች ካሉ ስለ እነሱ አንዳንድ ነገሮችን information ኦችን ለማወቅ ጥያቄዎችን እየጠየኩ ከእነሱ ጋር ቆይታ አደርጋለሁ እና ቤት ለቤት እየዞርኩት የምሰራው ስራ አለና አንቺ ደግሞ አሁን ነፍሰ ጡር ሆነሽ ሳይሽ ግራ ስለገባኝ ነው።
ማን ፈቀደልህ? ነፍሰ ጡር መሆኔን እያየ ነው፣ ግን አንተን ማን ፈቀደልህ? ሲጀመር እኔ እንደዚህ አይነት ነገር አልፈልግም። ከዛው show ምናምን ያልከውን ነገር እዛው።
ይኸውልሽ ያን ያህል ሰዓት እኮ አላቆያችሁም። ቀጥታ ገብቼ የምጠየቀውን ጥያቄ እጠይቃለሁ። እናንተ ላይ የሚገባውን መልስ ሰጡኛላችሁ፣ እሄዳለሁ። በቃ ሌላ ምንም አያስፈልግም።
ሰውዬ እኔ አልፈልግም አልኩህ አይደል?
ይኸውልሽ የኔ እናት
በቃ ወደዛ ሂድ።
ባል እየገባ
እንዴ
እንዴ ያን ያህል አላቆያችሁም አልኩሽ እኮ።
ማን ነው አለም?
ባለቤትሽም አለ።
አልፈልግም፣
Okay፣ እሱ ነው ባለቤትሽ እኮ።
ሰላም ምንድን ነው? አዎ እኔ ነኝ።
ስለዚህ የማቆያችሁ ነገር የለም። ውስጥ የምጠይቃችሁ ጥያቄ ስላለ ነው።
ምንድን ነው እንደዚህ የሚያደርገው? Okay፣ የምን ጥያቄ ነው የምጠይቀን?
አንፈልግም። እኛ ምንም ጥያቄ መጠየቅ አንፈልግም።
ቆይ ተረጋጊ አለም፣ ችግር የለም። ምንድን ነው አባ በስነ ስርዓት ነው።
አዲስ ባለትዳሮች ናቸው አይደል እኮ።
አዎ ነን።
ስለዚህ አዲስ ፍቅረኛሞች ካሉ ቤት ለቤት እየዞርን የምንጠይቃቸው ጥያቄ አለ። ስለዚህ ያን ያህል ሰዓት አላቆያችሁም። ትንሽ ደቂቃ ነው የምጠይቃችሁ።
ቆይ ስለምን ነው የምጠይቀን? ስለምን?
ስለ ፍቅር ህይወታችሁ፣ እንዴት እንደተጋባችሁ፣ በምን አይነት ህይወት ውስጥ እንዳላችሁ ይሄን ነገር ልጠይቃችሁ ነውና ስለዚህ የማቆያችሁ ሰዓት የለም።
ያን ያህል አስፈላጊ ነው ለአንተ የኛ ህይወት?
አዎ አስፈላጊ ነው።
Okay፣ ግባ።
እንዴ ምን ያደርግልናል?
ምናልባት show እየሰራ ምናምን ከሆነ በቃ ይግባና ችግር የለም። እሺ ግባ።
ለሌላ ጊዜ ግን ዘው ብሎ ከሰው ቤት አይገባም። እሺ ሳልፈቅድልህ።
ተረጋጊ ማሪ፣ ደግሞ አንቺ ትረሳለሽ።
ቆይ እዛ ጋር ካሜራ እያየ ነው። የምን ካሜራ ነው?
ያው እኛም በጣም ይቅርታ፣ ያው አንቺ አላስገባ ብለሽ ስለታገልሽን እንጂ እኛ እንደዚህ ታግሎ ምናምን ገብቶ interview ማድረግ ምንም አይነት ፍላጎት የለንም። So እናንተ በምትፈልጉበት መንገድ ተረጋግተን ቁጭ ብለን እንደሰለጠነ ሰው በተረጋጋ መንፈስ እንድናወራ ነው እንጂ እኛም በዛ መልኩ መግባት አልፈለግንም። የአንቺ ሁኔታን ያስገደደን። ስለዚህ ለእሱም በጣም ይቅርታ እያልን አሁን ላይ ግን ያው መቼስ ተረጋግተናል። ስለዚህ ረጋ ብለን የምንጠይቃችሁ ጥያቄ አለ፣ እናንተም በአግባቡ ትመልሱልኛላችሁ። እሺ በቅድሚያ እስቲ ወደ ስማችሁ ልምጣና ማን ትባላላችሁ? ወንድሜ ማን ልበል?
እሺ እኔ ስንታየው እባላለሁ። ባለቤቴ አለም ትባላለች። ያው የቅርብ አዲስ ባለትዳሮች ነን። በቅርብ ነው ጎጆ የቀለስነው። ያን ያህልም የረዥም የፍቅር ህይወት የለንም። ብቻ አሁን ላይ ግን ሰላማዊና ጥሩ ኗሪ ነን።
እስቲ ስለ ፍቅር ህይወታችሁ እስቲ ንገሩን። ማለቴ እንዴት ተገናኛችሁ? በምን አይነት ሁኔታ ሆነ? እስቲ ከአንቺ ብሰማ ደስ ይለኛል። እስቲ ከአንቺ ብጀምር።
እሺ
ያዣትና ማይኳን።
እሺ። እኔና ባለቤቴ እንግዲህ የተዋወቅነው 1 አመት 2 አመት አካባቢ እየሆነን ነው። ከተጋባን 1 አመት ከ8 ወር አካባቢ ይሆነናል። በስራ አጋጣሚ ነው የተገናኘነው እና አጋጣሚዎች ናቸው። መጀመሪያ በስራ እንተጋገዝ ነበር፣ አንድ ላይ ነው የምንሰራው። ከዛ እየተግባባን መጣን፣ እናወራለን፣ ስልክም ተለዋወጥን። ከሆነ ሰዓት በኋላ እንደዛ እንደዛ እያልን እየተግባባን መጣን ማለት ነው። ከዛ በኋላ ነው እንግዲህ ወደ ትዳሩም ዘልቀን የገባነው።
አይዞህ ቀስ።
እሺ ያው ነፍሰ ጡር እንደሆንሽ እያየሁ ነው እና የስንት ወር ነፍሰ ጡር ነሽ?
አሁን 7 ወር ሊሆነኝ ነው።
7 ወር።
አዎ ትንሽ ቀናቶች ናቸው የቀሩት።
በጣም ደስ ይላል። ስለዚህ ጾታውን አውቃችኋል?
እሱ እንኳን ገና ነው።
ገና ነው አይደለ?
አዎ አላወቅም።
እሺ ያው ወደ እናንተ ልምጣና ያው ከእናንተ ጋር ነው ቆይታ እያደረኩት ያለሁት። ያው ስለ ፍቅር ህይወታችሁ ነግራችሁኛልና ያው ግን አሳጠራችሁት በጣም። ከዛ በፊት ስለነበረው ነገር ስላለው ሁኔታ እንድትነግሩኝ ነው የፈለኩት። እናንተ ግን ፈጠናችሁና ያለው process ላይ ገባችሁ። So ማለቴ በምን አይነት ስራ ውስጥ ነበር ከአንተ ለምሳሌ ከእሷ ጋር ከመገናኘት በፊት?
ምን ነበረ እኛ ድርጅት ውስጥ እሷ fresh ሰራተኛ ነበረች እና እኔ እዛ ደግሞ ድርጅት ውስጥ ትንሽ ረዘም ያለ ጊዜ እዛ ቆይቼ ነበር። እና ያው እሷ ስትመጣ አዲስ ሰራተኛ ታስለምዳለህ፣ ስራ ታሳያለህ እና አንዳንድ ነገሮች ነበሩ።
በዛ በደንብ ተግባባን። እኔ ነበርኩ ደግሞ የቅርብ አለቃዋም፣ በቅርብ ስራዋን የምከታተለው የምገመግማትም እኔ ነበርኩና ያው እንደዛ ያ የሰው ልጅ ትግባባለህ። ከዛ ያው ልክ ነህ፣ ጊዜው አጭር ነው፣ እኛም ብዙ ሰዎች ይሉናል ምናምን፣ ግን ቢሆንም የሰው ልጅ ከተዋደደ ወይም ደግሞ ፍላጎት ካደረበት ወደ ትዳር መግባት አያቅተንም ብለን አሰብን። ኑሯችን ነው አሪፍ ነው። So ከዛ ከትንሽ ጊዜ አጭር ጊዜ ፍቅር ህይወት በኋላ ትዳር መሰረትን። ይሄ ነው ታሪካችን ባጭሩ። አሁንም እንደምታያት።
አንቺ ጋስ እንዴት ነው? ማለቴ አለቃሽን በፍቅር ጠብ የማድረጉ ሂደት እንዴት ነበረ? ማለቴ እሱ በጣም ጎበዝ ሰራተኛ እንደሆነ ነግሮናል እና እንዴት ነበር? አንቺ more እንደሱ ተቀራራቢ active እንደነበርሽ ነግሮኛል እና እስቲ እንዴት ነበር ያ ጊዜ?
ያን ጊዜ በጣም እኔና እሱን ያግባባን አንድ እንትን ነበረ። የሆነ ሰዓት ላይ ስራ እናመሻለን ሁለታችንም የተሰጠንን ስራ ለመስራት። ከዛ የሆነ ቀን ልክ ከስራ ስወጣ ቦርሳዬን፣ ስልኬ፣ በቃ እንዳለ የያዝኩት ነገር በሙሉ ሌባ ወስዶብኝ ነበር እና በአጋጣሚ እሱ ነበር ቤቴ ድረስ ሸኝቶኝ። ከዛ በኋላ ነው በቃ ለእሱ respect ኖረኝ። ማለት የሆነ ሰው በችግር ጊዜ ሲደርስ የሆነ የምሰጠው respect አለ አይደል? በዛ ምክንያት በቃ በደንብ እየቀረብኩት መጣው ማለት ነው። ከዛ ግን ያው መጀመሪያ እንዲሁም ትንሽ የሚኮራ ምናምን ነበር የሚመስለኝ፣ ያው አለቃም ስለሆነ። ከዛ ግን ሁኔታዎች ምናምን እያወቅኩ ስሄድ አሪፍ ሰው ሆኖ አገኘሁትና እየተግባባን መጣን። ከዛ ነው በቃ ያው ወደ ትዳር 4 ወር ከቆየን በኋላ ነው የተጋባነው። እና ያው ግን ደስተኛ ነኝ እሱ ስላገባሁት ምናምን። በአጋጣሚ ያው ሳረግዝ ከዛ በቃ መጋባት አለብን ብለን ወስነን ወዲያው ነው የተጋባነው፣ ገና ከተዋወቅን በ4 ወራችን ማለት ነው። ከዛ በኋላ ነው በቃ የምታየው life ውስጥ የገባነው ማለት ነው።
እስቲ ያው በፍቅር ህይወታችሁ ያው የሚያስቀና እንደነበር ነግራችሁኛል እና እዚህ የሚያስቀና ፍቅር ውስጥ ደግሞ ምናልባት በመሀል challenge ይኖራል። እስቲ ምናልባት አብራችሁ በነበራችሁ ሰዓት የነበረው challenge ምን ነበረ? ማለት ዘው ተብሎ ወደ ትዳር አይገባም አይደለ? ከዛ በፊት ሊሆን ይችላል፣ ትዳር ውስጥ ከገባችሁ ሊሆን ይችላል። አንድ ከሆናችሁ በኋላ ምን የነበረ challenge አለ? እስቲ ምናልባት ያ ነገር ካለ ብታጋሩን። ያው ምናልባት ከእናንተ ብዙ audience ስለሆነ የሚማረው፣ የእናንተ ታሪክ ለሌላው ሰው ማስተማሪያ ሊሆን ስለሚችል እስቲ ምናልባት ማስተማሪያ የሚሆን ከሆነም እስቲ አጋሩን ታሪካችሁ።
ልክ ያው ለማስተማሪያነት ያው ትንሽ አልደረስንም፣ ግን ያሳለፍነውን challenge በትንሹ ልንገርህ። መጀመሪያ አካባቢ ያው official ለሰው ለመናገርም ትንሽ ከብዶን ነበር። ያው especially እኛ መስሪያ ቤት ጋር ያሉ ጓደኞቻችን፣ ሁለታችንም አንድ አይነት ጓደኛ ስለሚኖረን ለነዛ ለማሳወቅ፣ እንደገናም መስሪያ ቤት ውስጥ የትዳር አጋር የፍቅር አጋር ሆነህ ስትሰራም ብዙ ሰዓት ለስራ ምቹ አይደለም። እንደዛ ነው የሚባለው እና ብዙ ሰዓት እሱ ትንሽ challenge ነበረ። ከዛ ውጭ በሁለታችን መካከል ሌላ ሰውም ሶስተኛ ሰው አልገባም የለም። ሁለታችን ከፍቅር ቀጥታ ከትንሽ ጊዜ እንዳለች ከ4 ወር ምናምን በኋላ ነው ወደ ትዳር የገባነው እና challenge ያን ያህል ብዙ አልገጠመንም። ገና ምናልባት ከዚህ በኋላ ነው challenge ሊኖር የሚችለው። ያው ግን በዚህ አጭር ጊዜ እነዚህ ነገሮች ናቸው ትንሽ ከበዱን የምንላቸው። ሌላ ብዙም የለም።
ምናልባት እስቲ በዚች ባሳለፋችሁት አጭር time፣ ያ ብዙ ጊዜ አላሳልፍንም ብላችሁኛል እና ምናልባት የማትረሺው ገጠመኝ አለ? እሱ አንቺን surprise አድርጎሽ ሊሆን ይችላል። ህይወታችሁ ላይ የመጣ ነገር፣ ሌላ አዲስ ነገር ካለ እስቲ እሱን ነገር በደንብ ትገልጪልኝ።
አዎ፣ በ surprise ደረጃ ሁሌም እኔ እንዳስደሰተኝ ነው። እንዲያውም መጀመሪያ እንደተግባባን አካባቢ ትንሽ የሚያስጠላ ጸባይ ነበረው። ይቀና ነበረ። ሰው ጋር እንዳወራ አይፈልግም። በቃ protect ያደርገኝ ነበረ እና ነጻነት አይሰማኝም ነበር። ከዛ በኋላ ነው ወደ ትዳር ስንገባ ግን ሙሉ በሙሉ በቃ ደስተኛ ነኝ ማለት እችላለሁ። እኔ እንኳን ልደቴን አክብሬ አላውቅም። እሱ ግን ሁሌ ያከብርልኝ ነበር። እያንዳንዱን ጊዜ ደስ በሚል ሁኔታ ለማሳለፍ ይጥር ነበር እና እሱ ለእኔ በጣም ምርጥ ሰው ነው። ይሄ ብቻ አይደለም ስልህ እንደዚህ አድርጎልኛል እንደዚህ አድርጎልኛል ብዬ ዘርዝሬ መጨረስ አልችልም። ልክ 2 ዓመት ሙሉ ደስተኛ ነበርኩኝ። በቃ ትንሽ እንጋጫለን እኮ ምናምን፣ ግን ሶስተኛ ወገን አይገባም ነገር እና ለትዳር በቃ ልዩ ፍላጎት የኖረኝም እኔ እንጃ ስላገባሁትም በጣም ነው ደስ ያለኝ። እና በሱ በኩል አንድ ቀን ሁለት ቀን ብቻ አይደለም surprise የምሆነው፣ ሁሌ ነው። ቀን በቀን አዲስ ነገር አለ ቤት ውስጥ፣ እንደዛ ስለሚሆን ያው ይሄ ነው ልል አልችልም።
Wow፣ ደስ ይላል። ባልሽ ትዕግስተኛ መሆኑንም እኔ እያየው ነው። ፍቅር ደግሞ ያው ትዕግስትን የሚጠይቅ ለአፍቃሪ ብቻ የሚሰጥ ሀያል ገጸ በረከት ነው።
ስለዚህ አንተ ደግሞ እስቲ ምናልባት ይሄ ቅናቱ ሚስጥር ምንድን ነው? ምናልባት ቆንጆ ነች፣ ያው ብዙ ወንድ የማማለል እንትን አላት እና ሰው በዛ ነገር ነው ቅናቱ ወይስ እንዴት ነው?
እሱ ልክ ያው እሷ ብዙ አጋነነችው እንጂ ያን ያህል እንኳን አይደለም። ግን ያው እንደ ማንኛውም ወንድ ያንተ የሆነን እቃ ብዙ ሰው ሲያይብህ ደስ ላይል ይችላል። ከዛ አንፃር እንጂ ያን ያህል የባህሪ ምናምን ሳይሆን ያው ስትጀምርም ደግሞ ያን እሷ የኔ ብቻ ናት ማለት ምናምን ሙሉ time ሟን አንተ ጋር እንድታሳልፍ የማድረግ ምናምን ከዛ ከዛ አንፃር ሲጎልብህ ምናምን ትንሽ ትቀናለህ እንጂ ያው እንደማንኛውም የመጀመሪያ ፍቃድ አለ አይደል? እንደዛ ነው እንጂ ብዙ ያን ያህል እንኳን የቅናት እንትን የለብኝም።
በጣም ደስ ይላል። ያው እስቲ ያው እሷን በትዳር ካገኘሃት በኋላ ወይም በፍቅር ህይወት ካገኘሃት በኋላ life ኤ ላይ ለውጥ መጥቷል፣ change ሆኗል የምትለው አጋጣሚ አለ? ማለቴ ህይወት እንዴት ነው የሆነው? ከዛ በኋላ የነበረው በፊት ላይ ከትዳር በፊት የነበረ ህይወትና አሁን ላይ ያለ ህይወት እንዴት ነው ስታየው?
Okay፣ እሱ ነው በጣም ወሳኙና ለእኔ ጠቅሞኛል የምለው ነገር እሱ ነው። ምክንያቱም ወደ ትዳርም ቶሎ የገባሁበት ምክንያት አንድ እሱ ነው። ከትዳር በፊት የነበረኝ ሁኔታ በጣም አስቸጋሪ ነበር ለእኔ ራሱ ለማስተካከል ምናምን ብዙ ሞክሬ እምቢ እያለኝ ነበረ። አሁን ግን እሷን ካገኘሁና ትዳር ከጀመርኩ ሁኔታ ብዙ ነገሮች የነበሩብኝ ነገሮች ቀንሻለሁ ምናምን። ለዛም ነው አሁን ምሳሌ አንድ ባለትዳር ሌላ ቦታ ስታይ የፍቅር ህይወታቸው ትንሽ ረዘም ምናምን ያለ ነው የሚሆነው። እኛ ጋር ያጠረውና እኔ በጣም ማግባት እፈልግ ነበረ። ከነበረኝ ህይወት ወጥቼ እሷ ብዙ ነገር እንድታስተካክልልኝ እፈልግ ነበረ፣ አድርጋልኛለችም እና ከነበረኝ ላይ በጣም አሪፍ ነው። አሁን ላይ ትዳር ብዙ ነገር አስተካክሎልኛል።
እስቲ ወደ አንቺ ልምጣና እስቲ ያለው ነገር አስረጂኝ።
እሱ ያሻሻለውን ነገር ነው የምነግርህ።
እንዴት ነበረ ማለት እሱን ከማግኘትሽ በፊት ወይም ደግሞ ከትዳር በፊት እና በኋላ ያለው ህይወት እንዴት ነው?
አዎ፣ ትዳር በጣም ወሳኝ የሚሆነው ጊዜ አጠቃቀም ላይ ነው ብዬ አስባለሁ። እኔ ብቻዬን እያለሁ ምግብ ራሱ በስርዓት አልበላም ስል ጠዋት እወጣለሁ፣ ስራ እሄዳለሁ። ስራ busy መሆን ከሆነ ምሳ ላልበላም እችላለሁ። በቃ በአግባቡ እጠቀማለሁ ብዬ አላስብም። ስራ ላይ ነው ብቻ focus የማደርገው ነበረ። ልክ ትዳር ሲኖር ግን ብዙ ነገሮችን አሁን እኔ ጠዋት አልነሳም ነበር በፊት፣ ጠዋት ተነስቼ ቁርስ ሰርቼ ምናምን አልልም ነበረ። ግን እሱን ካገባሁ በኋላ ለእኔ ሳይሆን ለባሌ ስል እነሳለሁ። ቁርስ በስርዓት በልቼ እሱንም አብልቼ በቃ እያንዳንዱን ነገር control ታደርጋለህ። ትዳር ስትይዝ ከብዙ ነገር መጠጥ አትጠጣም። እሱ ይጠጣ ነበር በፊት ላይ በደንብ ነበር የሚጠጣው፣ ያመሽ ነበር ምናምን። አሁን ላይ እንደዛ የለም። በሰዓት ቤቱ ይገባል። ማድረግ ያለበትን ነገር ገንዘብ ይዞ ይወጣና ከጓደኞች ጋር ጋብዘን ምናምን ሲሉት በቃ አጥፍቶት ይገባ ነበር። አሁን ግን እንደዛ የለም። ቤቱ ነው፣ የሆነ ነገርም ሲያገኝ ቤቱ ነው ይዞ የሚመጣው፣ ቤት ያፈራውን ነገር ማለት ነው። እና በገንዘብም አኳያ በሰዓትም አኳያ በጣም እሱም ለእሱም ለእኔም ጠቅሞናል ብዬ አስባለሁ።
ደስ ይላል። ያው እንግዲህ ሴት ልጅ ብዙ ነገር የመቀየር ኃላፊነት አለባት። ማለት ትዳር ላይ ሲታይ እንኳን ቤቷን ባሏንም ቀጥ አድርጋ የመያዝ አቅም አላት እና ያው እሷን ካገኘ በኋላ ብዙ ነገሮችን ተምራል ብዬ አስባለሁ። ከእሷ ጊዜ አጠቃቀም ሊሆን ይችላል፣ ገንዘብ፣ ይህን ሁሉ ነገር ያው እሷ ብልህ ስለሆነች አብራ የማስኬዱን ጥበብ ይኖራታል ብዬ አስባለሁ። እና ወደ ቀጣይ ጥያቄ ስገባ እስቲ ከእሷ በፊት ስለነበረ ህይወት ንገረን። ማለቴ ሌላ ሰው በፍቅር ህይወት ነበረች ከእሷ ውጭ ሌላ ሴት ነበረ ወይስ እሷ የመጀመሪያ ናት መሰለኝ? ለዛም ይመስለኛል የምትቀናው።
እንግዲህ ያው ያን ያህል መጀመሪያ ማለት ይከብዳል። ያው ሁሉም ሰው ያሳለፈው ታሪክ ይኖረዋል። ያው እዚህ ደረጃ ላይ ስትደርስ በዚህ እድሜ ስትደርስ ይኖረዋል። ግን ያን ያህል እንደዚህ ላንተም ሆነ ለሰው የማወራው ያን ያህል ታሪክ የለኝም እንጂ እሷም ሌላ ሊኖራት ይችላል ታሪክ ከዚህ በፊት። እኔም ያን ያህል ደግሞ ብዙ እዛ ላይ እንትን ብዬ አላውቅም። እኔ ነው የምልህ አይኖረኝም። ምናልባት እሷ ካላት ነው እንጂ እኔ የለኝም።
ስለዚህ እሷ የመጀመሪያህም የመጨረሻም ነው ማለት ነው ልትሆን የምትችለው።
በለው ማለት እንችላለን እንደዛ።
በጣም ደስ ይላል። እስቲ አንቺስ ማለት ከሱ በፊት ሌላ ወንድ ህይወትሽ ላይ ነበረ?
ይቅርታ ጥያቄ ቢያልፈኝስ?
ለምን?
አይ ብዙም አስፈላጊ ነው ብዬ ስላላሰብኩኝ ነው።
ተዋት በቃ አታስጨንቃት። ተዋት መናገር ካልፈለገች እኔም ብዙ አላውቅም እንደዚህ ነው የምታየኝ እና ተዋት።
ያው ለእሱም አውርቼው አላውቅም። 2 ዓመት ሙሉ ሲጠይቀኝ በቃ ምንም አያደርግልህም ነው የምለው። ስለዚህ
አይ ምናልባት ያው አንተ ያላወካቸው ነገሮች ይኖራሉ እና ማወቅ ያለብህ ነገሮችም ካሉ አሁን እኔም ከአንተ እኩል ነው የምሰማው። ስለዚህ ብትነግረን ጥሩ ነው።
ስለዚህ ይሄ ታሪክ ደግሞ እንግዲህ ብዙ ሰው ነው የሚማርበት። ስለዚህ ብታጋሪን ምንም ችግር የለውም። ሰው ምናልባት ያለ ወንድ ካለ ንገሪንና።
አይ አንዳንዴ በጣም የሚያስጠላ ታሪክ ይኖራል። ዛሬ በትዳሬ ደስተኛ ነኝ ያልኩም ካለፈ ታሪክ የተነሳ ነው። በጣም የመጀመሪያ ፍቅረኛ ነበረኝ፣ እሱ ሁለተኛዬ ነው እና በጣም ነው የማፈቅረው። እሱም በሰዓቱ ይወደኝ ነበረ። ሁኔታዎች አብሮ አደግነን ከልጅነታችን ጀምሮ የቃቃ ባል የቃቃ ሚስት በሚለው የተጀመረ ፍቅር ነበር። ከዛ እያደግን ስንሄድ ኃላፊነት መውሰድ ነበረበት ቤት ውስጥ ችግርን ለማቃለል በቃ ደስ የሚል life ነበር መኖር የሚፈልገውና እሱን ለማሳካት ወደ ውጭ መውጣት እንደሚፈልግ ነገረኝ፣ በህገ ወጥ ማለት ነው። ከዛ አይሆንም ስለው ወስኛለሁ ልነግርሽ ብቻ ነው እንጂ እያስፈቀድኩሽ አይደለም አለኝ። ከዛ ባህር ላይ ሰምጦ ወደ ሊቢያ ሲሄድ መሞቱን ሰማሁኝ እና አንድ አመት ሙሉ ጠብቄው ነበር። እውነት ለመናገር ድንገት በሆነ ተአምር ቢመጣ ብዬ፣ ግን የሚሆን ነገር አልነበረም። የሞተ ሰው እንዴት ይመጣል? አይመጣም። ጠበቅኩት፣ አልሆነም። ከዛም የስራ እድል አግኝቼ ከእነሱ ጋር ስገባ ከእሱ ጋር ተዋወቅን። የሞተለት ጉዳይ ስለነበር ያንን እንደ አዲስ ፍቅረኛ ያዝኩ ማለት ነው እንጂ የምወደው ፍቅረኛ ነበረ በሰዓቱ በልጅነት ማለት ነው።
ማለቴ መሞቱን በምንድን ነው የሰማሽው? ከቤተሰቦቹ ነው የሰማሽው? ቤተሰቦቹ እዚህ አሉ?
አዎ አሉ። ግን በቤተሰብ ሳይሆን መጀመሪያ የሆነ ችግር ሲፈጠር በቲቪ ምናምን ይቀርብ ነበረ። እንደዚህ መርከብ ሰመጠ ምናምን ምናምን ይባል ነበር እና እሱ በሄደበት በሚሄድበት ቀን ያንን ዜና ሰምቼ ነበር፣ ግን እውነት አልመሰለኝም። ከዛ በጣም ነበር የደነገጥኩትና ጓደኞቹ ምናምን ነበሩ፣ ቤተሰቦቹም ነበሩ። ሄድኩኝ ቤታቸው። ከዛ ልክ ስሄድ በቃ ሁሉም እያለቀሱ ነው ምናምን ነገር፣ እንዴ ምንድን ነው ምናምን ይሄ ነገር እውነት ይሆን እንዲ አልኩኝ። አይ በእውነት አምር ይመጣል ብዬም ጠበቅኩ። ጠጋ ብዬ ጠየቅኳቸው። ያው እንደሞተ እነሱም እንደዛ እንዳመኑ ነገሩኝ። ምንም ማድረግ አልችልም። ያው እኔም ሳልወድ በግድ የአመራር አወጥኩ ማለት ነው እና እንደሞተ አመንኩኝ እና የሰማሁት በዛ ምክንያት ነበር።
በጣም የሚያሳዝን ታሪክ ነው የነገርሽን። እንግዲህ ያው አንድ ፈጣሪ ያመጣውን ነገር ምንም ማድረግ አይቻልም። ያው ህይወትን ደግሞ ያው ቁጭ ብሎ መጠበቅ አያስፈልግም። ወደ ሌላ አማራጭ አድርጎ በሌላ መልኩ ህይወትን መቀጠል ነው እንጂ በዛ ሀዘን ቁጭ ብሎ ራስን መጉዳት አያስፈልግም። እና ምናልባት ይሄ ባለቤትሽ ያው መሞቱን እንግዲህ በሰማሽው መረጃ ነው እንጂ ያን ያህል አላረጋግጥሽም ይመስለኛል። እና ምናልባት ይሄ ባለቤትሽ ባይሞት አድርገውና ምናልባት በህይወትም ካለ አሁን ላይ ቢመጣ ምን አይነት ነገር የሚፈጠር ይመስልሻል?
የሚሆን ነገር አይደለም። ይሄ የሚሆን ነገር አይደለም። ምክንያቱም አንድ አመት ሙሉ ታግሼ ጠብቄዋለሁ።
ይሄ ግን መጠየቅ አስፈላጊ ነው። ያለፈ ነገር እኮ ነው ማለት አሁን ላይ ቢመጣ ብለህ ማንሳቱ አይ ነው ደስ አይልም።
አይ ችግር የለውም።
ገብቶሻል? እንደምታየው ነው። አሁን እኮ እሷ ሌላ ታሪክ አላት፣ ሌላ ህይወት ውስጥ ገብታ እንደውም ልጅም እየጠበቅን ነው። So አንተ እንደ ጥያቄ ብታስተካክል ብዬ ነው። በቃ ሌላ ጥያቄ ካለ ለፈውና ይሄን ሌላ ጠይቃት።
ችግር የለውም ብመልስለት
አይ ነው ችግር የለውም ሳይሆን በቃ ምን አስፈላጊነቱ ያን ያህል አይታይም።
አይ ማለቴ በጣም እንደምትወደው እንደምታፈቅረው ነግራኛለች እና
እኔም አሁን እዚህ ጋር ብዙ ነገር የማልጠይቃት ሁሉም ሰው የኋላ ታሪክ አለው። የኋላ ታሪኩን ትቶ ነው አሁን ላይ አንተ ጋር ህይወት የሚጀምረው። አምናበት ነው እኔ ጋር የገባችው እና አስፈላጊ አይደለም። እኔም ደስ አይለኝም እና ሌላ ጥያቄ።
አዎ ቅድም ምናልባት ሰምተኝ ከሆነ እሷን ስጠይቃት ስለዚህ ታሪኬ መናገር አልፈልግም ብላ ነበር አይደለ? So ስለዚህ አንተ እስካሁን ይሄን ታሪክ አታውቀውም
እኮ ማለት መገመት አቅቶኝ አይደለም እንዳልኩህ ግን ማወቅ አልፈልግም፣ አይጠቅመኝም።
ትክክል ነህ።
አሁን ላይ አወቅኩት አላወቅኩት እኔ ጥቅም ያለ እኔ አሁን ብቻ ደስተኛ ነኝ በትዳሬ፣ የምፈልገው የትዳር አጋር አለኝ። አሁንም እንደምታየው ልጃችንም እየጠበቀ ነው። ስለዚህ ከዚህ የተሻለ ነገር ምን ትፈልጋለህ? ማወቅስ ምን ይጠቅመኛል?
አይ ለእሱ አስተማሪ ሊሆን ይችላል። በቃ ፈቅደንለት የለ አንዴ እንመልስለት፣ ችግር የለውም። አሁን ላይ ቢመጣ ምንም የሚፈጠር ነገር የለም። ግን ደግሞ አይመጣም። ምክንያቱም አንድ አመት ሙሉ ጠብቄዋለሁ፣ አልመጣም። አሁን ከተጋባነ 2 አመታችን ነው። 3 አመት ሙሉ ያልመጣው ዛሬ ከየት ነው የሚመጣው? የሚመጣ ነገር አይደለም።
ቢመጣም እኔ አዲስ life ጀምሬያለሁ። አሁንም ወዶ ባላለኝ ያን ያለፈ ታሪኬ ነው። ድሮ ሳንጋባ እሱ ጋር ምንም አይነት ግንኙነት ሳይኖር የመጣው ቢሆን ታሪክ ሊቀየር ይችል ነበር። አሁን ግን ቢመጣም ባይመጣም ምንም ለውጥ የለውም ለእኔ ማለት ነው።
ማለቴ ኖሮ በህይወት እያሰበ ይሆናል ብዬ ነው የማስበው። ማለቴ ሌላ ፍቅረኛ ሊይዝም አይችልም፣ ሌላ ህይወትም ሊጀምር አይችልም እሱ እዛ በነበረ ሰዓት ማለት ነው ሱዳን ላይ። ስለዚህ አሁን ላይ አንቺን ተስፋ አድርጎ ባለቤት ያለሽ ብሎ ቢመጣና ሊፈልግሽ ቢሄድ፣ ማለቴ ከነበርሽበት ቤትም ሌላ ቦታ ቀይረሽ እንደመጣሽ እናውቃለን አይደለ?
No ጥያቄ ግን
አዎ
ሌላ ቦታ ነው የመጣሽ
ደስ እያለኝ አይደለም ማለት እያልክ ያለው እኮ ከመጣ ትሄጃለሽ ወይ አይነት ጥያቄ እኮ ነው። ልጠይቀን የመጣው ስለኛ ትዳር ነው እኮ፣ ስለኛ ትዳር ብቻ አውራን።
እኮ። ስለ ትዳራችሁም ስለ ቀድሞ ታሪካችሁም ስለ ሁሉም ነገር ነው እየጠየኩ ያለሁት።
ይገባኛል፣ ግን አሁን እያልክ ያለው አልተረዳኸውም እንጂ እሱ ይመጣ ያንቺ reaction ምንድን ነው የሚሆነው እያልካት ነው። So አንተ ደግሞ የሆነ ልትል የፈለግከው ነገር ያለ ነው የሚመስለው። ገብቶሃል?
ለምንድን ነው የምትናደደው?
No
ተው፣
አይ
እየተናደድኩ አይደለም፣ ገብቶሃል?
አይ ታሪካችን ነው እኮ እያወራን።
ታሪኩን ለማወቅ ያክል ነው እንጂ እኔ መጥቼ ምንም የማደርገው ነገር የለም።
ግን በጣም ረገጥ አድርገህ እየጠየካት ስለሆነ ነው። ያው እኔ ደግሞ ምቾት አልሰጠኝም እሱ ነገር። መጠየቅ ካለ በቃ ቀለል አድርገህ ጠይቃት፣ እሷም ቀለል አድርጋ መለሰች። ሊሆን አይችልም ማለች። ቢመጣ ራሱ በቃ ቢመጣ ካልነውም አይሆንም። በቃ ሁሉም ሰው የራሱን ህይወት ይቀጥላል፣ አለቀ። ስለዚህ በደንብ አትጠይቃት ከዚህ የተሻለ።
አዎ ልክ ነህ እኮ። ያው እኛም የመጣንበት ዋነኛ ምክንያት ይህን ታሪክ እናውቀዋለን። ስለዚህ ይህን ታሪክ ስለምናውቀው ቢያንስ
እናውቀዋለን እናውቀዋለን አልክ።
አዎ ይህን ታሪክ እናውቀዋለን።
ከየት ነው የምታውቀው? ገና እየነገርኩህ አይደል?
ማለቴ በፊት ከነበሩት ጎረቤቶቻችሁ ከነበርሽበት ቤት ብዙ መረጃዎች አጠያይቀን ነው እና የመጣ ነው። ስንመጣ ደግሞ ያለ ምክንያትም አይደለም የመጣ ነው። ስለዚህ እነዛ ነገሮች ጥያቄዎች ስላሉ ግልጽ መሆን ያለባቸው ነገሮች ስላሉ ነው የመጣ ነው። እኛ ብቻችንን ሆነን የምንፈታው ነገር ስላልሆነ
እኮ የመጣኸው ታሪኩ ለህዝብ ያስተምራል ብለህ አስበህ እሱን ነው አይደል?
ያ ትክክል።
እሱን ደግሞ እየነገርን ነው። አንተም አጣርተን የመጣው ብዙ ነገር ታውቃለህ ብዬ አስባለሁ። ስለዚህ ቢመጣ አልከኝ፣ አይመጣም አልኩ። ሊመጣ አይችልም። ቢመጣም የሚሆን ነገር አይደለም። እንደምታየው እኔም ነፍሰ ጡር ነኝ፣ ባለቤት አለኝ። በቅርቡ ደግሞ ሶስተኛ ወገን ይኖራል፣ ልጅ ይኖረናል። ስለዚህ ያን ያን ተደማምሮ አንተነህ ቢመጣም የሚቀየር ነገር አይኖርም።
እኛ ግራ የሆነብን ነገር ምን እንደሆነ ታውቂያለሽ? ከጎረቤቶቻችሁ ስንጠይቅ normally ዝም ብላችሁ እንደወጣችሁ ከቤት እንደወጣሽ፣ normally ደግሞ ስልክሽ ላይ ሲሞከርም ስልክሽም እንደማይሰራ ነው የተነገረን እና የምናገኝበት አጋጣሚ ስላላገኘን እንዴት እንዳገኘናችሁ እኛና ፈጣሪ ነው የምናውቀው። በተለያዩ ሰዎች ነው የፈለግነው። ትልቅ ሚዲያ ነው ታውቃላችሁ። በእነዛ ሰዎች አማካኝነት ነው ብዙ የኢትዮጵያ ሕዝብ ረድቶን ያገኘናችሁ እና ስናገኛችሁ ደግሞ መጠየቅ የሚገባንን እናንተን ደግሞ መናገር የሚገባችሁ ከዛ በኋላ እኛ ደግሞ መልሱን ሰምተን የምንወስንበትን መንገድ ለማመቻቸት ነው የመጣ ነው። ስለዚህ ሙሉ ታሪካችሁን ያው መናገራችሁ ያን ያህል የሚያስከፋ ነገር የለውም። ምናልባት ሌላ audience ጋር ሰው ጋር ምናምን ደርሶ ያስተቸናል ምናምን የምትሉ ከሆነ ፊታችሁ አይታይም፣ blurred ነው። ስለዚህ ምንም አያሳስብም። እናንተ ብቻ ታሪክሽን መናገር ነው። በተለይ አንቺ ላይ ነው ትኩረት አድርገን የመጣ ነው።
እኔ ላይ አዎ፣ ስልኬ እንደማይሰራ ነግረህ ነበር።
ስልክሽን ለምንድን ነው ያጠፋሽው? አድራሻሽንም ቢሆን።
አጥፍቼው አይደለም። እዛ የምንኖርበት አካባቢ ከቤተሰብ ጋር ነበር የምኖረው። ከዛ ልክ ስራ ስጀምር እንዳልኩ ለቤተሰቦቼ ብቻ ነበረ ስራ ጀምሬያለሁ። ሩቅ ሩቅ ነው የሚሄደው ሰፈር። ስለዚህ አንዳንዴ እየመጣሁ ጠይቃለሁ ብዬ ወጣሁ። ከዛ ስራ ቆይቼ ስወጣ ስልኬም እንዳለ ሙሉ ነገሬ ተሰረቀ። ነግሬሃለሁ የመጀመሪያ አጋጣሚ። ከዛ በኋላ አዲስ መስመር ነው ያዝኩት። ወደዛ ሰፈርም ያው የመመለስ ሀሳብ አልነበረኝም። አንዳንዴ እየሄድኩ ጠይቃችኋለሁ ቤተሰቦቼን። ከዛ ውጭ ግን ሌላ ቦታ ነበረ መጀመሪያ ተከራይቼ የምኖረው። ለዛ ነው እንጂ አጥፍቼው ሆን ብዬ ምናምን ያደረኩት ነገር አልነበረም። ለዛ ነው አጋጣሚ ሲደራረብ እንትን ይመስላል የታሰበበት ይመስላል ነገር እንጂ አሁን ብዙ ሰውም ይለኛል። አብሮ አደጌም ነበረች። እሷም የሆነ ጊዜ ስልኬን ፈላልጋ ደውላልኝ አጥፍተሽ ስልክሽን ጠፋሽ፣ አድራሻሽን አጥፍተሽ ምናምን ትለኛለች። ግን ያው ስራ busy ሆናለሁ። የሆነ ቀን በወር አንዴ ምናምን ሂጄ ቤተሰቦችን አይቼ እመለሳለሁ።
እሺ እርግጠኛ ነሽ ግን አድራሻሽን አጥፍተሽ መጥፋትሽ ከባልሽ የደበቅሽው ነገር እንዳለ?
አንተ ሰውዬ ምን እያልከኝ ነው?
ከባልሽ የሆነ ነገር ደብቀሽው አይደል አድራሻሽን ያጠፋሽው?
ምንድን ነው የምታወራው?
ማለቴ ከአዲሱ ፍቅረኛሽ ጋር በፊት ስለነበረሽ ህይወት ላለመናገርም ይሁን ያ ባልሽ መጥቶ እንዳያገኝሽ ይመስለኛል። ከባልሽ የደበቅሽው ነገር አለ።
ሰውዬ ተረጋጋ። ምንድን ነው የምታወራው?
እየነገርኩህ እኮ ነው ታሪኩን። ምንድን ነው እያልክ ያለው?
ይኸውልሽ ማወቅ ያለብኝን ነገር ጠይቄ ነው የምወጣው ዛሬ ከዚህ ቤት። ስለዚህ የምጠይቅሽን ጥያቄ በአግባቡ መልሽልኝ። እርግጠኛ ነኝ አድራሻሽን፣ ስልክሽን፣ እያንዳንዱን ነገር ያለሽበትን ቦታ ያጠፋሽው ከዚህ ከባለቤትሽ ከአዲሱ የደበቅሽው ነገር አለ። ስለዛኛው ባለቤትሽ
አንተ ምን ታውቃለህ? አንተ ሲጀመር ምን አውቀህ ነው አንተ እንደዚህ ስለሷ የምታወራው?
ይኸውልህ ተረጋጋሽ።
እኮ ምንድን ነው አንተ እንደዚህ?
እሺ ለምን አትረጋጋ?
መጀመሪያም እኮ እኔ ነግሬህ ነበር። በቃ ውጣልን፣ ውጣ።
እሺ ተረጋጋ።
ውጣ።
ይኸውልህ ተረጋጋ።
እኮ ሰውዬ ነገርኩህ አይደል? በቃ ቤቴን ለቀህ ውጣልኝ።
ተረጋጋ። እኔ መጠየቅ የምጠይቀውን ነገር መልስ ካልሰጠችኝ አልወጣም።
ያስገባው ተረጋግተህ ስለተራቸው አራለሁ ስላልከኝ ነው አይደለ? በቃ አሁን ደግሞ ውጣ።
ስለዚህ ይኸውልህ አንተ ዝም ብትል ታሪኳን ባትናገር፣ ስለነበራት ፍቅረኛ ስለ ታሪኳ ባትናገር ምንም የምታውቀው ነገር የለም። ስለዚህ አሁንም ደግሞ የደበቀችው ነገር ሊኖር ይችላል።
ቤታችንን ለቀህ ውጣ አላልኩህ አይደል እንዴ?
የደበቀችው ነገር ይኖራል። አንተም ማወቅ ስላለብህ ነው።
ቤታችንን ለቀህ ውጣ።
የኔ ወንድም ተረጋጋ። ይኸውልህ
እኮ ቤታችንን ለቀህ ውጣ አልኩህ እኮ።
እኮ ረጋ በልና እንነጋገር። እሺ እሺ እንደዛ ነው የምትፈልገው?
No በቃ መነጋገር አንፈልግም አንተ።
ስለዚህ አሁን የማመጣላችሁ እንግዳ አለ፣ እሱን ታዩታላችሁ።
የምን እንግዳ ነው የምታመጣልህ?
መጣ፣ ጠብቅ።
እሺ ምንድን ነው 30 ደቂቃ ሙሉ ስጠብቅ ካሜራማንን ብቻ እኮ ነው ጥለህ የሄድከው። ምንድን ነው የትኛው ሰውዬ ነው የምታመጣልኝ? ያሳየኝ እስኪ የት አለ?
እኮ ይኸውልህ መጀመሪያ ተረጋጋ ተረጋጋ።
እኮ እረጋጋለሁ።
ባለቤትንም ቢሆን አረጋጋት። ነፍሰ ጡር ነች አይደል?
ተረጋጊ።
አንተ ሙድ እያያዝክብን ነው።
ተረጋጊ።
ስለዚህ ተጨንቀ እሷንም አታስጨንቃት። ስለዚህ አሁን የሚመጣ እንግዳ አለ።
አለው ብለህ ነበር። የምን ሰው ነው የምታመጣው?
ስለዚህ ጠብቀው፣ ችግር የለውም። እሺ ካሜራማን አንዴ ያስገቡልኝ ና።
እንዴ አለም አንቺ ነሽ? አለም እንዴት ነሽ? አላመንኩም። እግዚአብሔር ይስጥ። አንቺ ነሽ? እንዴት ነሽ? አለሽ እንዴ? ወይኔ አፈላልጌሽ እኮ እንዴ ህይወት አለሽ እንዴ? ወይ ማመን ይከብዳል። አንቺ በህይወት አለሽ ግን ደህና ነሽ? ምንድን ነው እያየሁት ያለሁት ነገር? ይሄ ቦርጭ ነው? ማመን አልችልም ይሄንን ነገር። ወፍረሽ ነው እንዴ? አለም እየወፍረሽ ነው? ምንድን ነው? ወፍረሽ ነው? ወፍረሽ ነው? ወፍረሽ ነው? ወፍረሽ ነው። መቼም አርግዤ ነው አትይኝም። ውፍረት ነው አይደለ? ውፍረት ነው፣ ውፍረት ነው አይደለ? ወፍረሽ ነው። ንገሪኝ እንጂ እንዴ! እንዴ ስፈልግሽ ስፈልግሽ መቼም ወፍረሽ ነው፣ ወፍረሽ ነው አይደለ? ንገሪኝ እንጂ እንዴ! ምን ትፈሪያለሽ? ንገሪኝ ንገሪኝ።
ገባኝ ነው በህልሜ ነው። ምንድን ነው የማየው?
ወፍረሽ ነው።
ከየት ነው ያመጣው?
ንገሪኝ እንጂ ውዴ፣ ምን ሆነሽ ነው? ወፍረሽ ነው እንዴ? እንዴ እንደዚህ ወፍረሽ ወፍሬ ነው በይኝ እንጂ።
ነፍሰ ጡር ነኝ። ወደዛውን ዞር በልልኝ።
ምን
ከስንት ዓመት በኋላ ነው የመጣው? አርግዣለሁ።
እንዴ
ምንድን ነው?
አንሱት እንጂ ካሜራማን፣ እስቲ ውሃ አምጣልኝ።